ሰላም ልጆችዬ፣ እንዴት ናችሁ? ዛሬ ከልዕልት ሮዜት መጽሐፍ መድብል ፒንክልና ሰባቱ በቅሎች የተሰኘውን ተረት ይዤላችሁ መጥቻለሁ። በጥሞና አዳምጡኝ እሺ። በጥንት ዘመን የሆነ ታሪክ ነው። በአንድ ጥቅጥቅ ካለ ደን አጠገብ ካለች የተጎሳቆለች ጎጆ ውስጥ ከሶስት ወንድ ልጆቻቸው ጋር የሚኖሩ ባልና ሚስት ነበሩ። ይህ ቤተሰብ ከዓመት ዓመት የሚለፋ ቢሆንም ከችግርና ድህነት ግን ሊላቀቅ አልቻለም ነበረ። ከሶስቱ ወንድ ልጆች መሃል ትንሹ ፒንክል አንድም ቀን አንድ ስራ የሚባል ነገር ነክቶ አያውቅም ነበረ። ትልቁ ሙያው የእሳት ምድጃ አጠገብ ተቀምጦ እሳቱን መቆስቆስ ብቻ ነበረ። አንድ ቀን ታዲያ የድህነት ኑሮ የሰለቸው የመጀመሪያ ልጃቸው እድሉን ለመሞከር ከቤት ወጥቶ ሄደ። በጀርባው ቦርሳውን ተሸክሞና በእጁ ምርኩዙን ይዞ ለ3 ቀን ተጉዞ ከአንድ ቤተ መንግስት ደረሰ። ቤተ መንግስቱ ደጃፍ ላይ ቆሞ የነበረው የሀገሩ ንጉስ ይህን ልጅ ሲመለከት ወዴት እየሄደ እንደሆነ ጠየቀው።
እግሬ ወደ መራኝ፣
መለሰ ትልቁ የድሃ ቤተሰብ ልጅ።
ሀብታም ወደምሆንበት ወደ የትኛውም አካባቢ ሄዳለሁ።
እንዲያ ከሆነ የኔ አገልጋይ ሁን፣ አለ ንጉሱ።
ስራህ ሰባቱ በቅሎቼን ማገድ ነው። ለአንድ ሙሉ ቀን አግደህ ምን እንደበሉና እንደጠጡ ከነገርከኝ ሴት ልጄን ድሬልህ ግማሽ ግዛቴን እሰጥሃለሁ። ነገር ግን ይህን ማድረግ ባትችል ጀርባህ እስከሚተላ ተገርፈህ ቁስሉ ላይ ጨው እንዲነሰነስ ይሆናል። በዚህ ከተስማማን ስራህን መጀመር ትችላለህ። ሰባት በቅሎችን ለአንድ ቀን ማገድ ካቃተኝ ቅጣቱ ይገባኛል፣
አለ ትልቁ የድሃ ቤተሰብ ልጅ። በዚህም ንጉሱና ሰራተኛው ስምምነት ላይ ደረሱ። በነጋታው አጥቢያ ላይ የንጉሱ የጋጥ አስተዳዳሪ ሰባቱን በቅሎች ፈትቶ ለቀቃቸው። በቅሎቹ በአግባቡ ተቀልበው ለመያዛቸው አቋማቸው ትልቅ ምስክር ነበረ። ገና የጠዋት አየሩ እንደተነፈሱ ጉብታና ቁልቁለት፣ ጅረትና ወንዝ ሳይመርጡ በከፍተኛ ፍጥነት እየሸመጠጡ ነጎዱ። ትልቁ የድሃ ቤተሰብ ልጅ ከኋላቸው ይከተላል። የበቅሎቹን ፍጥነት ግን መቋቋም በፍጹም አልቻለም ነበረ። በቅሎቹ በፍጥነት ሲጋልቡ እርሱ ሲከተል፣ እነርሱ ሲጋልቡ እርሱ ሲከተል ቀኑ ተጋመሰ። ከብዙ መንገድ አባሮሽ በኋላ በቅሎቹን ሲከተል የቆየው ትልቁ የድሃ ቤተሰብ ልጅ ሰውነቱ በድካም ስለዛለ ከአንድ ስፍራ ሲደርስ እረፍት ለመውሰድ ፍጥነቱን ቀንሶ ቆመ። ፊቱን መለስ አድርጎ ሲመለከት ከርቀት ከሚታይ ኮረብታ ላይ ከሚገኝ ትንሽዬ ዋሻ ደጃፍ ላይ ጋቢ እየቋጨች የምታንጎራጉር አሮጊት ሴት ተመለከተ። በላብ የተጠመቀውን የድሃ ቤተሰብ ልጅ የተመለከተችው አረጋዊቷ በከፍተኛ ድምፅ እንዲህ አለችው።
ወዲና የኔ ልጅ፣ ላብህን ልጥረግልህ።
በእነኚህ ቃላቶች የትልቁ ልጅ ልብ ተሰረቀ። እናም በቅሎቹን ማገድ ትቶ አረጋቷ ጋር ሄዶ አጠገቧ ተቀመጠ። ቀኑ እየመሸ ሲመጣ ትልቁ ልጅ ወደ ቤተ መንግስቱ ከሚመለስ ወደ ቤቱ ቢመለስ እንደሚሻል ለአረጋቷ አጫወታት።
እንዲህ ያሉ ጥቃቅን ነገሮች ፈጽሞ ሊያሳስቡህ አይገባም።
አረጋቷ ትልቁ ልጅ መምከር ጀምራለች።
እስከሚጨልም እዚህ ቆይተህ በቅሎችን ወደ ጋጣቸው ሲመለሱ ያኔ ከኋላቸው በሩጫ እየተከተልክ አብረሃቸው ከቤተ መንግስቱ ትደርሳለህ። የቀኑን ግማሽ እዚህ ከኔ ጋር ተቀምጠህ መዋልህን ማንም የሚያውቅ አይኖርም።
እናም ቀኑ መሽቶ ሰባቱ በቅሎች እየፈረጠጡ ወደ ጋጣቸው ሲነጉዱ አረጋቷ አንድ እፍኝ ሳርና ውሃ ሰጠችው። ንጉሱ በቅሎቹን ምን በልተውና ጠጥተው እንደዋሉ ሲጠይቀው የሰጠችውን ውሃና ሳር እንዲያሳየው ነገረችው።
በቅሎቼን በደንብ ጠበቅ? በሚገባ ጠብቄያለሁ፣
መለሰ ትልቁ ልጅ።
ታዲያ ሰባቱ በቅሎቼ ምን በልተውና ጠጥተው ዋሉ?
ትልቁ ልጅ አንድ እፍኝ ሳርና አንድ ጣሳ ሙሉ ውሃውን አውጥቶ ለንጉሱ አሳየው።
ከዚህ በላይ ምን ማስረጃ ይኖራል? ቀጣፊ!
አለ ንጉሱ በጩኸት። ከዛም ፈርጣማ አገልጋዮቹን ጠርቶ ጀርባው እስኪተላ በአለንጋ ገርፈው ቁስሉ ላይ ጨው እንዲነሰነሱበት ትዕዛዝ ሰጠ። ከዛም ይዞ የመጣውን ዕቃ አሸክመው ወደ ቤቱ ሰደዱት። እሳት ለብሶና እሳት ጎርሶ ከቤተሰቦቹ ቤት ደረሰ። በቀጣዩ ቀን ሁለተኛ የድሃ ቤተሰብ ልጅ ስራና ሀብት ፍለጋ በተራው ከቤት ወጥቶ ሄደ። እርሱም ለ3 ቀናቶች ያህል ከተጓዘ በኋላ ከዚያው ቤተ መንግስት ዘንድ ደረሰ። ከንጉሱም ጋር የመጀመሪያ ልጅ ካደረገው ቃለ ምልልስ ጋር ተመሳሳይ የሆነ ቃለ ምልልስን አደረገ። አሁን ግን ሁለተኛው ልጅ ሰባቱን በቅሎችን ለአንድ ቀን ማገድ ካልቻለ ጀርባው እስኪተላ ተገርፎ በጨው ፋንታ ቁስሉ ላይ ሚጥሚጣ ይነሰነስበታል። በተቃራኒው ተሳክቶለት ሰባቱን በቅሎች ለአንድ ቀን በቅጡ ማገድ ከቻለ የንጉሱን ሴት ልጅ አግብቶ ግማሽ ሀብትን ይወርሳል። በነጋታው የንጉሱ የጋጥ አስተዳዳሪ እንደተለመደው በቅሎቹን ፈቶ ለቀቃቸው። በቅሎቹ በከፍተኛ ፍጥነት እየጋለቡ ሲነጉዱ ሁለተኛው ልጅ ከኋላቸው በሩጫ ይከተላቸው ጀመር። ብዙ ከሮጡ በኋላ ሰውነቱ የዛለ የሁለተኛ የድሃ ቤተሰብ ልጅ አረጋቷ ዘውትር ከምትቀመጥበት ስፍራ ሲደርስ ፍጥነቱን ቀንሶ ቆመ። ከዚያም አሮጊቷ ተጣራች።
ወዲና የኔ ልጅ፣ ጸጉርህን ላበጥርልህ
አለችው። እንዲህ ያለ ምርጥ ንግግር በሕይወቱ ሰምቶ የማያውቀው ሁለተኛ የድሃ ቤተሰብ ልጅ እየተንከወከበ አረጋቷ ወደምትቀመጥበት ጋራ አመራ። አረጋቷም የፊቱን ላብ ጠራርጋለት ስታበቃ ጸጉሩን ታበጣጥርለት ጀመር። በዚህም ሁለተኛ የድሃ ቤተሰብ ልጅ ዓለሙን ረስቶ እስከ አመሻሹ ድረስ እዚያው ቆይቶ ከአረጋቷ የተቀበለውን ቅል ሙሉ ውሃና የታሰረ ቄጠማ ይዞ እየከነፈ ወደ ቤተ መንግስቱ ተመለሰ።
በቅሎቼን በአግባቡ ጠበቅ አሊያስ አስቸገሩ?
ጠየቀ ንጉሱ።
ምን በልተው ምን ጠጥተው ዋሉ?
ሁለተኛ የድሃ ቤተሰብ ልጅ ከዚህ በኋላ የሚያስታውሰው ጡንቻቸው በፈረጠሙ የንጉሶቹ ጭፍሮች ጀርባው እንዳልነበር መሆኑና ቁስሉ ላይም ሚጥሚጣ መነስነሱን ብቻ ነበር። ሁለተኛ የድሃ ቤተሰብ ልጅ ወደ ትንሹ የቤተሰቡ ጎጆ ከተመለሰ በኋላ የመጨረሻው ልጅ ፒንክል ተራ ደርሶ እርሱም እንደ ወንድሞቹ ሁሉ ጀርባው ላይ ያንጠለጠለውን ቦርሳና ምርኩሱን እንደያዘ ለ3 ቀናቶች ተጉዞ አመሻሽ ላይ ከቤተ መንግስቱ ደረሰ። እንደ ቀደሙት ወንድሞቹ ሁሉ ፒንክልም ከንጉሱ ጋር የቅጥር ስምምነት ላይ ይደርሳል። በዚህም መሰረት ሰባቱን የንጉሱን በቅሎች ለአንድ ቀን ያህል አግዶ የተመገቡትንና የጠጡትን ዝርዝር ለንጉሱ ያቀርባል። ይህን ማድረግ ሳይችል ከቀረና ንጉሱን ከዋሸ ጀርባው እስኪተላ ተገርፎ ቁስሉ ላይ ሚጥሚጣና ጨው ይነሰነስበታል። እናም በነጋታው የንጉሱ የጋጥ ሹም ሰባቱን በቅሎች ፈተው ለቀቃቸው። እነዚሁ ሰባት በቅሎች እንደዚህ ቀደሙ ሁሉ በፍጥነት እየሸመጠጡ መብረራቸውን ጀመሩ። ፒንክልም በቅሎችን ከኋላ እየተከተለ በረረ። ፒንክል ፊት ላይ የሚነበበው ፍጹም ደስታ ታስሮ ከርሞ የተፈታ ጥጃ አስመስሎታል። ፒንክል እንዲህ እየበረረ አንዳችም የድካም ስሜት ሳይሰማው አረጋቷ ሴት ከምትቀመጥበት ስፍራ ደረሰ።
ወዲና የኔ ልጅ፣ ላብህን ልጥረግልህ፣ ጸጉርህንም ላበጥርልህ
አለች አረጋቷ በሩጫ እየበረረ ያለውን ፒንክልን እየተመለከተች።
ከቻልሽ ድረሽብኝ
አለ ፒንክል ከፍ ባለ ድምፅ።
አትሞክሪው ግን ይሻልሻል።
በዚህም አረጋቷን አልፎ እየቦረቀና እየፈነጠሰ ሩጫውን ቀጠለ። አረጋቷን ሴት አልፎ ሩቅ መንገድ ከሄደ በኋላ ትንሹ በቅሎ ፍጥነቱን ቀንሶ
ጀርባዬ ላይ ተፈናጠጥ ፒንክል፣ የረዥም መንገድ ጉዞ ከፊት ለፊታችን ይጠብቀናል
አለ ወደ ፒንክል ፊቱን መልሶ። ፒንክል በቅሎ እንዳዘዘው ጀርባው ላይ ወጥቶ ከተፈናጠጠ በኋላ በቅሎ እንዲህ ሲል ጠየቀው።
ከፊት ለፊት ምን ይታይሃል? አንድ ረዥም ነጭ ግንድ ይታየኛል
መለሰ ፒንክል።
ደርሰናል ማለት ነው
አለ ትንሹ በቅሎ። ግንዱ ከቆመበት ስፍራም እንደደረሱ ትልቁ በቅሎ ነጩን ግንድ ወደ አንድ ወገን አንፏቀቀው። ፒንክልም አንድ ተከፋች በር ከፊት ለፊት ተመለከተ። እናም ሰባቱ በቅሎችና ፒንክል በሩን አልፈው ወደ ውስጥ ተዘለቁ። እዚህች ክፍል ውስጥ አንድ እሳት ማንደጃ ስፍራ፣ ሁለት ወንበሮች፣ አንድ የዛገ ጎራዴና ትንሽዬ መጠጥ የያዘ ጠርሙስ ይገኛል።
ጎራዴውን አንስተህ ለመሳል ሞክር
አሉ ሰባቱን በቅሎች በአንድ ድምፅ። እንኳንስ ጎራዴው ሊስል ይቅርና ከተሰቀለበት እንኳን ለመውረድ ፈጽሞ አልቻለም ነበር።
ከመጠጡ አንዴ ተጎንጭ
አሉት በቅሎቹ ፒንክልን። ሶስት ጉንጭ እንደተጎነጨ ፒንክል ጎራዴውን እንደ ቀልድ ከተሰቀለበት አውርዶ እንደ ቀልድ ስሎ በእጁ ማሽከርከር ጀመረ።
በጣም ጥሩ
አሉ ሰባቱ በቅሎች በአንድ ድምፅ። ከዚያም ትልቁ በቅሎ እንዲናገር ሰባቱ በቅሎች ተስማሙ። ይኸውም በቅሎ እንዲህ አለ።
ይህን ጎራዴ ይዘህ ወደ ቤተ መንግስት ከተመለስክ በኋላ የሰርግ ዕለት የሰባታችንን አንገት ትቆርጣለህ። በዚያን ወቅትም ተመልሰን ልዑሎች እንሆናለን።
የበላነውና የጠጣነውን በትክክል ለንጉሱ ስትገልጽለት ለጋብቻ የምትሰጥ ሴት እህታችን ነች። እኛን ወደ በቅሎነት የቀየረችን መንገድ ላይ የተመለከትካት አረጋት ነች። ጭንቅላታችንን በጎራዴ ከቆረጥኩ በኋላ ከሁላችንም ጭራ ስር ማኖር ይገባሃል። ይህን ፈጽሞ መዘንጋት ግን የለብህም። እንዲህ ካደረግክ የአረጋቷ እርግማን ለዘላለሙ ይፈታል። ይህን ማድረግ ያስቸግርሃል?
ይህን ቀርቶ ሌላም ቢጠይቁት ከመፈጸም ወደ ኋላ እንደማይል ካረጋገጠላቸው በኋላ ትንሹን ቤት ለቀው ሽምጥ ግልቢያቸውን ጀመሩ። ከረዥም መንገድ ጉዞ በኋላ
ከፊት ለፊት ምን ይታያል?
በማለት ትንሹ በቅሎ በድጋሚ ጠየቀ።
ሰማያዊ ሪቫን የመሰለ ነገር ይታየኛል። እርሱም ማቋረጥ የሚገባን ወንዝ ነው። ሌላስ ምን ይታያል? በአግድሙ ወንዝ ላይ የተዘረጋ ቀጭን ጥቁር ነገር ይታየኛል። እርሱ ደግሞ ወንዙን የምናቋርጥበት ድልድይ ነው። ሌላስ ምን ይታያል? ቀጭንና ረዥም ነገር ይታየኛል። የተለየ ቅርጽ አለው። አሁን የምንጓዘው ወደዚያ ነው
አለ ትንሹ በቅሎ። በዚህም መሰረት ሰማያዊውን ወንዝ በጥቁር ድልድይ ከተሻገሩ በኋላ በቅሎቹ ፍጥነታቸውን ቀንሰው በዝግታ እየተራመዱ ቀጭንና ረዥም ሕንፃ ወዳለበት ቅጽር ግቢ ሰተት ብለው ገቡ። እነዚህ በቅሎዎች እዚህ ቅጽር ግቢ ውስጥ እንደገቡ ወዲያውኑ ግርማ ሞገሳቸው የሚያስፈራ ልዑላን ሆኑ። ከዚህም ቅጽር ግቢ አስተዳዳሪ ከሆነ ሰው እጅ ትንሽ ዳቦ ተቀብለው በልተው ወይን ጠጃቸውን ተጎነጩ። ከቅጽር ግቢው አስተዳዳሪ የሆኑት አረጋቷን ተሰናብተው ከመውጣታቸው በፊት ፒንክል ከበሉት ዳቦ ቁራሽና ከጠጡት ወይን ጠጅ ደግሞ ብልቃጥ ሙሉ ቀንሶ ያዘ። ይህን ቅጽር ግቢ ለቀው ከወጡ በኋላ ልዑላኖቹ ተመልሰው ወደ በቅሎነት ተለወጡ። ፒንክልም ትንሹን በቅሎ ላይ ተጭኖ ወደ ቤተ መንግስቱ ተጓዘ። ድልድዩም በነፋስ ፍጥነት አቋርጠውና በንዴት የጦፈችው አረጋቷን አልፎ ከቤተ መንግስቱ ደረሱ። ንጉሱም ከቤተ መንግስቱ ደጃፍ ላይ ቆሞ የሰባቱን በቅሎች መመለስ እየተጠባበቀ ነበር።
በሚገባ ጠበቅ ወይስ የገጠመ ችግር አለ?
ጠየቀ ንጉሱ በፒንክል አጋዥነት ሰባቱ በቅሎች ከቤተ መንግስቱ እንደደረሱ።
በሚገባ ጠብቄያለሁ
መለሰ ፒንክል።
ሰባቱ በቅሎቼ ታዲያ ምን በልተውና ምን ጠጥተው ዋሉ?
በዚህ ጊዜ ፒንክል ከኪሱ ወይን የያዘውን ብልቃጥና ቁራሽ ዳቦ አውጥቶ ለንጉሱ አሳየው።
ማንም በቅሎቼን እንዳንተ ጠብቆልኝ አያውቅም። ሴት ልጄ ዛሬ ማታ እድርልሃለሁ፣ የግዛቴንም ግማሽ ትወርሳለህ።
ፒንክል ከዚህ ለሚበልጥም ትዕዛዝ ዝግጁ ነበር። የሰርጉ ድግስ ተጀምሮ ገበታ ከመቅረባቸው በፊት ግን ፒንክል ጎራዴውን ይዞ ወደ በቅሎቹ ጋጥ አመራ። ከዚያም በሰባት የተለያዩ ክፍሎች ውስጥ የቆሙትን በቅሎች አንገት በአንድ በአንድ በጎራዴው እየቆረጠ ጭራቸው ስር አኖረ። የተቆረጠው ጭንቅላታቸውና ጭራቸው ሲገናኝም ሁሉም ከመቀጽበት ወደ መልከ መልካም ልዑልነት ተቀየሩ። ከዚህ በኋላም ፒንክል ሰባቱን ልዑላኖችን እየመራ ወደ ድግሱ አዳራሽ አስገባቸው። እዚያም እንደደረሱ ሁሉም ተቃቅፈው መሳሳምና እንባ መራጨት ጀመሩ። ንጉሱና ስምንቱ ልጆቹ በፒንክል ይበልጥ የተደሰቱት በስተመጨረሻ በሰራው ስራ ነበር። በዚህም ፒንክል ልዕልትን አግብቶ እስከ ዘላለሙ ኖረ። ተረቴን መልሱ፣ አፌን በዳቦ አብሱ። ልጆች እየወደዳችሁት? በቀጣይ እንደዚህ አይነት ቆንጆ ተረቶችን ይዤላችሁ መለሳለሁ። እስከዚያው ቻው።